ይስጥልኝ። ይህ አልፋ ቴሌቪዥን ነው። የተከበራችሁና የተወደዳችሁ ቤተሰቦቻችን፣ ባለፉት 60 ቀናትና ከዛ በላይ አልፋ ቴሌቪዥን ምንም አይነት ስርጭት አላቀረበም። ለምን ለምትሉ መንግስት ግፍ መስራት አለብኝ ብሎ ቆርጦ ስለተነሳና የግፉ ሰለባ ሆነን በእስር ቤት አጉሮን ስለነበር ነው እንላችኋለን። እነሆ አሁን ወደ ሚዲያችን ተመልሰናል። ለዛሬ ያዘጋጀነው ልዩ ዝግጅት የሚዲያችንን እንዲሁም የጋዜጠኝነትን ጉዳይ የተመለከተ ነው። አብራችሁ ቆዩላችኋለሁ። በቃሉ ለምረው ነኝ። ባለፉት 4 ዓመታት ኢትዮጵያና ኢትዮጵያውያን ያዋለዱት የጡዘት ፖለቲካ በሰማይ የሚበር በምድር የሚሽከረከር የጻድቃን መላእክት አባልና እንዲሁም አካል ይምሰል እንጂ ከእጅ አይሻል ዶማ እንደሚባለው የቁልቁለት ጉዞን እንደ ግብ የያዙ፣ የሾህና የቁጥቋጦ ዝንጣፊን በህዝብ መሀልና በህዝብ አእምሮ ውስጥ የሚከቱ፣ ነገር ግን የዘንባባ ዝንጣፊ ይታያችሁ የአበባ ሽታውም ያውዳችሁ የሚሉን፣ ሞትንና ግድያን እንዲሁም ስደትና መፈናቀልን እንደ 40 ቀን እጣ የሚቆጥሩም ሳይንስ አልባ ፖለቲካ ነው የሚሉት ብዙ ናቸው። በእርግጥ ይህ ፖለቲካ ለውጥ ነው ተብሎ ቢጠራም አሁን ላይ ግን ነውጥም ሆኖ የባሰ ደግሞ መከራ ሆኗል። በዚህ መከራ ውስጥ አንዱ ተጠቂ የሆነው ህዝብ ነው። ህዝብ ደግሞ የሚጮህለትና የሚናገርለት ተበደልህ፣ ተገደልህ፣ ተፈናቀልህ የሚለው ይፈልጋል። እነዚህ ተበደልህ፣ ተገደልህ፣ ተፈናቀልክ የሚሉት ግን በአንድም ይሁን በሌላ መንገድ በመንግስት በኩል በክፉ ዓይን እየታዩ፣ እየተሰወሩ፣ እየታሰሩ መከራ እየከፈሉ ነው። ይህም በቀጥታም በዘመናዊ ዓለምና በሳይንስ ባለው ፖለቲካ አፈናና ህገወጥነት ወይም ኢዲሞክራሲያዊነት ልንለው እንችላለን። በእርግጥ ከ4 ዓመት በፊት አሁን ያለውን አዲሱን የኢትዮጵያ ፖለቲካ በ4 ዓመቱ አርጅቶና ገርጅፎ ወደ መደፊያው እየተጓዘ ያለውን ይህ የበሰበሰ ሽታ ያለውን ፖለቲካ ግልገል አምባገነንነትን የተላበሰ ነው ያሉ በርካቶች ነበሩ። በሚዲያ ዘርፍ አናቂና ጠርናፊ የነበሩ ህጎች ተሻሽለው እና ጸድቀው በአገሪቱ ህግ አውጪ ህግ ሆነው ይውጡ እንጂ ግለሰቦችና መርማሪ ፖሊሶች እንዲሁም ሌሎች አካላት ጋዜጠኞችን እና የሚዲያ ሰዎችን እንደፈለጉ የሚያስሩበት፣ የሚደብቁበት፣ የሚያፍኑበት፣ ከስራም የሚያፈናቅሉበት ሀገር ሆኗል። ይህ ኢትዮጵያ። ከለውጡ ማግስት የለውጡ መንግስት ምንም ጋዜጠኛ ያልታሰረበት ሀገር ኢትዮጵያ ብሎ ለዓለም ቢያውጅም ዓለም ሰምቶት የፕሬስ ነጻነት ቀንን በኢትዮጵያ ባከብርም አሁን ግን ይህ ሀቅ በተቃራኒ ሆኗል። ይህ ሀቅ እውነት ግን የመንግስት ፀሐይ ወጥታ እስክትገባም፣ ይህም ማለት መንግስት አንድ ቀን ተናግሮ ሁለተኛውን ቀን እስኪደግም ድረስ ማለት ነው፣ ሳትቆይ ጋዜጠኞች አድራሻቸው የሚጠፉባትና የሚሰወሩባት ሀገር ሆናለች። ይህ እንደ ሚዲያና እንደ ጋዜጠኛ ያሳስበናል። ከማሳሰብም አልፎ የሀገራችን ስምና የቀጣዩ ትውልድ እንዲሁም የህዝቡ መዳረሻ የሚቆረቁረን ሆነን ተገኝተናል። ይህ እንዴት ሊሆን ቻለ ብሎ ለሚጠይቅ የሀገሩን ሰምና ወርቅ እንደሚከተለው ማቅረብ እንችላለን። በእርግጥ የለውጡ መንግስት ብዙ ነገር ያወራል፣ ከማውራትም ደግሞ ብዙ ሰራው ይላል። ሲያሻውም ህዝብና ሀገርን ይሰድባል። ምናልባትም የዚህ መንግስት ከፍተኛ አመራሮች ህዝብን በቀጥታ በፓርላማ ቢሳደቡ አሊያም በሚዲያ ወጥተው ቢያዋርዱ የሚጠይቃቸው የለም። ይህ የዚህ ሀገር ሚስጥር ነው። ሚዲያው ከፍሏል፣ ሚዲያው አልታፈነም፣ ዲሞክራሲ አለ ቢሉም ጋዜጠኞችን እስከ መረሸን የደረሱ ቡድኖች ግን በዚህ መንግስት ስር ተሳትፈዋል። ባለፉት ጊዜያት በትግራይ ክልልና በሌሎች አካባቢዎች ጋዜጠኞች ተገድለዋል ተብሎ ዓለምን የሚያነጋግር አጀንዳ ሆኖ ነበረ። ይህ ግን የፖለቲካ ተሳትፎ ነው በሚል ተዘሏል። ባለፉት ጊዜያት በእርግጥም በርካታ ሚዲያዎች ተፈናቅለዋል። በርካታ ጋዜጠኞችም የእስር ጊዜያቸውን ጨርሰውም ሆነ ሳይጨርሱም በለውጡ መንግስትም ወጥተዋል። ነገር ግን እነዚህ ጋዜጠኞች ድጋሚ ለመታሰር ወራት ብቻ ነው የፈጀባቸው። ይህም ምንድን ነው? ከትላንት የተማርነው ምንም ነገር አለመኖር ማሳየት ነው። ምናልባትም የኢትዮጵያ መንግስት ስንዴ አበቅላለው፣ ባህር ዛፍ ተክላለው፣ ችግኝ አለመልማለሁ ይበል እንጂ በሀገሪቱ በርካታ ቦታዎች አርሰው የሚበሉ፣ ቆፍረው የሚያድሩና ኑሯቸውን ከግብርና ጋር ያጣመሩ በርካታ ዜጎች ተፈናቅለዋል፣ ተገድለዋል፣ ተረሽነዋል፣ እንዲሁም ተሰደዋል የሚሉ ጋዜጠኞች ጭምር ግን በእስር ቤት ታጉረው ይከርማሉ። ጭራሹኑ መንግስት ይባስ ብሎ ግንቦት አልፎ ሰኔና ሐምሌ መጣን ሲሉም ለአርሶ አደሩ ማዳበሪያ እንደማቅረብ፣ ለገበሬው ማሽን እንደማቀበል፣ የገበሬውን ሰላም እንደመጠበቅና አይዞ ረስ ብሎ በየማሳው እንደመንቀሳቀስ አይ ብሎ ዘወር ብሎ ጋዜጠኞችና የሚዲያዎችን ማሰር ይቀለዋል። በርካታ የአገሪቱ ገበሬዎች በአሁኑ ሰዓት የማዳበሪያ እጦት እያጎሳቆላቸው ነው ብለው የሚናገሩ ጋዜጠኞችና የሚዲያ ሰዎች በሚሊዮኖች ተከታዮቻቸውን አጥተው በእስር ቤት ውስጥ ይገኛሉ። ባለፉት ቀናት የእስር ጊዜያትም ያየነው የሀገሪቱ ፖሊሶች ሺዎችን የሚጨፈጭፉትን፣ ሚሊዮኖች የሚያፈናቅሉትን፣ ዘርና ቋንቋ ለይተው የሚረሽኑትን ሳይሆን ሰዎች ተፈናቀሉ፣ ሰዎች ተገደሉ የሚሉትን ጋዜጠኞችና የሚዲያ ሰዎችን አስሯል። ለዚህም ማሳያው ደግሞ ክረምት ሲገባ ሐምሌና ሰኔ ሲዋጁ ለገበሬው ማዳበሪያ፣ ለከተማው የጎርፍ አደጋ መከላከያ፣ ቤት ለሌለው መጠለያ መስጠትን የሚጠበቅበት መንግስት ጋዜጠኞችና የሚዲያ ሰዎችን ወደ ማሰርና ማፈን ክረምቱ ለእናንተ አይበጅም ወደ ማለት ተሸጋግሯል። መንግስት ሀገሩን በውሰት ከህዝብ እንደያዘ የዘነጋ ይመስል ለዜጎች ሰላምና ደህንነት ዘብ መቆምን ቸል እያለም ሰው ሲሞት፣ ሲገደል ብሎም ሲፈናቀል ከተነቀለች የጸጉር ዘለላ እንኳን እኩል ስሜት የማይሰጠው ኃይል እየሆነ እየታየ ነው። ባለፉት ቀናት የችሎት ጊዜያችን መንግስት በህግ አስከባሪ ፖሊስ በኩል ያፈናቸውን ጋዜጠኞችና የሚዲያ ሰዎች በእንቶ ፈንቶ ተራ ውንጀላ ሲያሰቃይ ተመልክተናል። እነዚህ ጋዜጠኞች፣ የሚዲያ ሰዎች ስራቸውን እንዲያከናውኑ መንግስት ምቹ ሁኔታ የመፍጠር ህገ መንግስታዊ ግዴታ ያለበት ቢሆንም በጦርነትና በግድያ መሃል ቆመው ሰዎች ሞቱ፣ ሰዎች ተፈናቀሉ፣ ሰዎች ተበደሉ ስላሉ ብቻ የበደል ካባ ይደርባቸዋል። ምናልባትም ደግሞ እነዚህ ሰዎች ለምን ተፈናቀሉ፣ ለምን ተገደሉ፣ ማን አፈናቅላቸው፣ ማን ገደላቸው የሚለውን ቢጨምሩ መንግስት ጋዜጠኞቹን ወደ መግደል ይሄድ ይሆን የሚለው ጥያቄ ነው። እንደ በቆሎ ቂጣ መሰነጣጠቅ የነፍሱ መለያ የሆነው የብልጽግና መንግስት የፖለቲካ ምህዳሩን ሲያጠብ አጠበበ፣ ሲያስር አሰረ፣ ሲዋጋ ተዋጋ፣ ሲጋጭ ተጋጨ፣ ሲረሽን ረሸነ፣ እሰየው አበጀህ የሚሉ የመንግስት ሚዲያዎችና የህዝብ ሚዲያዎችን ይዞም በፓርቲ ስም እያንቀሳቀሰ የተለያዩ ሚዲያዎችና ገለልተኛ ሆኖ ለመስራት የሞከሩትን ደግሞ ስም በመለጠፍና በመወንጀል በርካቶችን እያሰቃየ ይገኛል። ይህ በቅድሚያ የምንቃወመው ጉዳይ ነው። መንግስት ባለፉት 2 ዓመታት ጦርነት ውስጥ የተዘፈቁበትን ሀገራችንን ትንፋሽ አጥሯት ስትሰቃይ እያያትና ትንፋሽ የማጠሩና የጦርነቱ አካል ቢሆንም የእውነትና የሀቅ መስመሮች ታፍነው የህዝብና የሀገር ጉዳዮች ተድጠው የቡድኖችና የግለሰቦች ሀሳብና እቅድ ማስፈጸሚያ ሆነዋል እንላለን። እንደ አልፋ ቴሌቪዥን እምነትና አቋም የሚዲያ ምህዳሩን በማፈን፣ ባለሙያውን በማንገላታትና በማሰቃየት የሚመጣ ማንኛውም ዲሞክራሲና ሰላም የለም ብለን እናምናለን። ይልቁንም ከዚህ ሁሉ ማጥ የምንወጣውና የምንሻገረው በአሻጋሪነትና በተሻጋሪነት ሳይሆን በሀሳብ የበላይነት ስናምንና ሀሳብን በነጻነት ስናራምድና በምክንያታዊነት ስንመራ ብቻ ነው እንላለን። የዜጎች ሞት፣ ግድያ፣ መፈናቀል ምንጩ የመንግስት ኃላፊነት አለመወጣትና የስርዓት ግዴለሽነት የፈጠረው እንጂ እንዲህ እንደሚባለው የሚዲያ ባለሙያዎችና ጋዜጠኞች እንዲሁም ሰኔና ሐምሌ ጠብቆ የሚመጣው የዝናብ ጠብታ የሚያመጣው አዲስ ዶፍ አይደለም ይላሉ በርካታ ባለሙያዎች። ባለፉት 2 ዓመታት መንግስት ጦርነት ገጥማለሁ ሲል አይ ሰላም ያስፈልጋን ስንለው፣ ሰላም አመጣለሁ ሲል ይህ ሰላም አይደለም ጦርነት ነው ስንለው፣ በሁለቱም በኩል እሱም አይ እኔን አትንኩኝ ማለት ጀምሮ ነበረ። በእርግጥ ጦርነትን መሻት የመንግስት ባህሪ ሊሆን ይችላል። ታዲያ ሚዲያ ግን ጦርነት ሊደግፍ አይችልም። በእርግጥ ሰላም መሻት የጋዜጠኛ ባህሪ ሊሆን ይችላል። ታዲያ መንግስት ግን ሰላምን አልፈልግም ሊል አይችልም። መንግስት ከሀገር ውስጥና ከውጭ ኃይሎች ጋር ግንኙነት በመፍጠር ስርዓቴን አናጋችሁ ብሎ ከሚያስረንና ከሚያፍነን ሐቁን ተረድቶ ከቤተሰቦቻችን ጋር እንኳ የምንገናኝበትን የሀገር ውስጥ ሰላም እንዲያሰፍንልን እንዲሁም እንዲፈጥርልን ስንል እንለምናለን። በእርግጥ ይህ ሰላም የሚፈጠረው በጋራ ነው ብለን ብናምንም የጋራነት ስሜትን እያጠፋ ያለው ግን አንዳንድ የመንግስት ኃይል ሳይሆን ሙሉ የመንግስት ኃይል ነው ለማለት እንገደዳለን። ለዚህም ማሳያ የሚሆነው በዜጎች ሞት ላይ ተጠያቂነት መፍጠር ያለበት አልፎም ተርፎም በቀብር ስርዓታቸው ላይ ተገኝቶ አዝኖና አንባብሶ የአበባ ጉንጉን ማስቀመጥ ያለበት መንግስት ዛፍ ተክልላችኋለሁ በመቃብራችሁ ሲል በምክር ቤት ያውጃል። ይህንን በእርግጥ እንደ ጋዜጠኛና እንደ ሚዲያ ከጤነኛ አስተሳሰብ የሚመጣ ነው ለማለት ይቸግረናል ብለን እናስባለን። የምናስበው ሳይሆን የምናምንበትም ሆኗል። ኢትዮጵያና ኢትዮጵያውያን ሀገራቸውን የሚወዱ፣ ማንም ሀገራቸውን ውደዱ ብሎ የማይነግራቸው፣ ስለ ሀገራቸው ሺህ ዘመናትን ያሳለፉ፣ ስለ ብሔራቸው ሳይሆን ስለ ብሔራቸው መከበርና ስለ ሀገራቸው መኩራት ዘላለማዊ ሞትን የተቀበሉ ናቸው እንላለን። አሁን ላይ ማንም ተማሪ ማንም አስተማሪ ሊሆን አይችልም። ባለፉት በርካታ ዓመታት የተፈጠረው የተማረ የሰው ኃይልን የስራ ዕድል ፈጠራ እንኳን መፍጠር ባይቻል የግንዛቤ ችግር አለበት ብለን አናስብም። አፋኝነትና አፈና ለአፋኙ ቀንና ወራትን ይገዙ ይሆናል እንጂ ዘላለማዊነት የላቸውምና ለተሰበረ ድልድይም መጠገኛ አይሆኑምና እውነትና ሕዝብን ተይዞ ሙያችንን ተጠቅመን በማገልገል ሀገር ለመገንባት የራሳችን ሚና እንድንወጣ እንድትፈቅዱልን እንለምናለን እንላለን። በእርግጥ ይህን ሁሉ የምንለው ለምንድን ነው? ኢትዮጵያና ኢትዮጵያውያን በአስቸጋሪ ሁኔታ ውስጥ ቢሆኑም የሚዲያ ባለሙያዎችና ጋዜጠኞች ላይ የሚደርሰው ግፍ ግን አንገፍግፎናል ማለት ነው። መንግስት ጋዜጠኞችን፣ የሚዲያ ሰዎችን በማሰርና በማሰቃየት በማፈን የሚገነባው ዲሞክራሲ፣ የሚያሰፍነው ሰላም፣ የሚያሳድገው ሀገር ሊኖር አይችልምና ለመተቸት፣ ለመነቀፍና ለመመርመር ክፍት ሊሆን ይገባል። መተቸት፣ መነቀፍና መመርመር ክፍትነትን የሚጠይቅ ጉዳይ ብቻ አይደለም። ክፍት ባይሆንም የመተቸት፣ የመንቀፍና የመመርመር ህጋዊ መብትና ሙያዊ ግዴታ ያለባቸውን ጋዜጠኞች ግን ሊተዋቸው ይገባል እንላለን። አልፋ ቴሌቪዥን ሀገራችን ኢትዮጵያ የእውነት ሀገርና የፍትህ መንደር እንድትሆን ከመመኘት በዘለለ በሙሉ አቅና በሙሉ አቅም ያገለግላት ተዘጋጅቷል እንላለን። መንግስት እንደ አየር ንብረት የሚለዋወጠው ባህሪውን አቁሞ በግልጽ ፖሊሲ፣ ስትራቴጂና የመመሪያ ሀዲዶችን ይፋ ማድረግ፣ ከየት ተነስቶ የት እንደሚሄድ እንዲያሳውቅ ባለፉት ዓመታት የጠየቀ ቢሆንም አፉና ልቡ፣ ተግባሩና ወሬው፣ ስራውና ጉርሻው የማይገናኝ የሁለት ዓለም ባለ አራት ምላስ ግዑዝ አካል ሆኗል። ይህንንም ችለንና ታግሰን ሲያስሩን እንታሰራለን፣ ሲገርፉን እንገረፋለን፣ ሲያፍኑንም እንታፈናለን፣ ሲለቁንም እንለቀቃለን፣ ስም ሲሰጡንም ያን ስም ዝም ብለን እንሰማዋለን። በፍጹም ሰላማዊነትና በፍጹም ሙያዊነት የጋዜጠኝነት ስራችን እንቀጥላለን። በመጨረሻም እንዲህ እንላለን፣ አገራችንን ለጋራችን እንጂ ለእኛ ብቻ ለሚሏት አንተውም። ተቋም ተገንብቶ ዲግሪና ማስተርስ የተሰጠበትን ሙያችንን እንደ ወንጀል መቁጠሩ ይብቃ እንላለን። በሀሳብ ነጻነትና በምክንያታዊነትም በጽኑ እናምናለን እንላለን። ይህ አልፋ ቴሌቪዥን ነው።